ፕሬዝዳንቱ ማን ነው? ትራምፕ ወይንስ ኤሎን መስክ? የአሜሪካ መንግስትን ቁልፍ የጨበጡ ታዳጊዎች፣ የቱጃሩ ድብቅ ሰራዊት። ባለሀብቱ የኤክስና የቴስላ ኩባንያ ባለቤት ኤሎን መስክ በቅርቡ በተመረጡት 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የምርጫ ዘመቻ የመጨረሻ ወራት ወቅት ጠንካራ ደጋፊ ሆነው ብቅ ማለቱ ይታወሳል። ይህን ድጋፍ ያልረሱት ተመራጩ ፕሬዝዳንት ዶናልድ ትራምፕም ለቢሊዮነሩ ኤሎን መስክ ሹመት መስጠታቸው የቅርብ ጊዜ ትዝታ ነው። ፕሬዝዳንት ዶናልድ ትራምፕ ቢሊዮነሩን ኤሎን መስክን አዲስ ባቋቋሙት የመንግስት መስሪያ ቤቶች አፈጻጸም ዲፓርትመንት መሪ አድርገው ነው የሾሟቸው። ታዲያ ትራምፕ የመስክን ውለታ ለመክፈል ብለው ስልጣን ቢሰጡትም ኤሎን መስክ ከተሰጠውም ስልጣን አልፎ ለትራምፕ አቅጣጫን እየጠቆመ ነው በሚል በበርካቶች እየተወቀሰ ይገኛል። ኤሎን መስክ እድሜያቸው ከ19 እስከ 25 የሆኑ ወጣቶችን በመሰብሰብም የመንግስትን ሚስጥር እየመዘበረ መሆኑ ተጋልጧል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን ከረማችሁ? እንደተለመደው ለዛሬም ለእናንተ ይሆናል ያልነውን አንድ ጉዳይ ይዘን ተገኝተናል። በዛሬው ጥንቅራችን በትራምፕ ያልተገደበ ስልጣን ስለተሰጠው ኤሎን መስክ የምንላችኋለን። እስከ ፍጻሜው አብራችሁን ቆዩ። በፈረንጆቹ የዘመን አቆጣጠር July 2024 በአደባባይ ወጥቶ ለዶናልድ ትራምፕ ያለውን ድጋፍ የገለጸው የዓለማችን ቁጥር አንድ ባለሀብት ኤሎን መስክ ከዛን ቀን ጀምሮ ከትራምፕ ጋር ያለው ግንኙነት የስራ ብቻ ሳይሆን የጓደኝነትናም የወዳጅነት ሆኗል። የቴስላው ባለቤት የስፔስ ኤክሱ አለቃ ኤሎን መስክ ትራምፕ ዳግመኛ ወደ ዋይት ሀውስ እንዲመለሱና ፕሬዝዳንታዊ ምርጫውን እንዲያሸንፉ ከራሱ ካዝናም 250 ሚሊዮን ዶላርን አውጥቷል። ያወጣው ከፍተኛ ገንዘብ ትራምፕን ለድል ያበቃለት ኤሎን መስክ የትራምፕ ወደ ስልጣን መምጣት የሀብት መጠኑን በ170 ቢሊዮን ዶላር ከፍ ያደረገለት ሲሆን ለኤሎን መስክም አዲስ የመንግስት ስልጣንን አስገኝቶለታል። የመንግስት ወጪን እንዲቆጥብ ታስቦ የተቋቋመውን አዲስ መስሪያ ቤት እንዲመራ በዶናልድ ትራምፕ የተመረጠው ኤሎን መስክ አሁን ሚሊዮን አሜሪካውያንን ሊጎዱ የሚችሉ ውሳኔዎችን ማስተላለፍ፣ የአሜሪካንን መንግስት እጅግ ጥብቅ ሚስጥሮች ማወቅና ጠላቴ ናቸው ብሎ ያሰባቸውን የሚያጠቃበትን ሰፊ እድል ከእጁ አስገብቷል። ፕሬዚዳንት ትራምፕ ዩኤስኤድ የተሰኘውን የእርዳታ ተቋም ዘጋለሁ ብሎ ሲነሱ የሀሳቡ መነሻም ኤሎን መስክ ነው ይባላል። መስክም እሁድ ዕለት በሰጠው አስተያየት ዩኤስኤድ የተሰኘውን ተቋም እንዳይነሳ አድርጌ አፈራርሰዋለሁ ሲል ዛቻን አሰምቷል። በርካታ በአሜሪካን ሀገር የሚገኙ መንግስታዊ ተቋማትን እየዘጋ የሚገኘው ኤሎን መስክ በአሜሪካ መንግስት ልዩ ቅጥረኛ የሚል ስያሜ የተሰጠው ሲሆን እሱ የሚመራው ተቋምም ሆነም የኤሎን መስክ ሹመት በአሜሪካ ኮንግረስ ሳይጸድቅ ባለሀብቱ ወደ ስልጣን መምጣቱም ሕግን የጣሰ ነው የሚሉ ሰዎች በርካቶች ናቸው። የኒውዮርኩ ሴናተርና የዲሞክራቲክ ፓርቲ ተወካዩ ቻክ ሹመር በትላንትናው ዕለት በሰጡት አስተያየት የአሜሪካ ሕዝብም ሆነ ኮንግረሱ የሚያውቀው አዲስ መንግስት የስልጣን ግልበጣን እየፈጸመ ይገኛል። ኤሎን መስክ የሚመራው ቢሮ እውቅና የሌለው ነገር ግን ከባባድ ውሳኔዎችን እየወሰነ የሚገኝ ነው ብለዋል። ኤሎን መስክም ለቻክ ሹመር በሰጠው ምላሽ ሰውየው ቀልድ ይወዳሉ በሚል በሹምጥ ቻክ ሹመርን ሸንቆጥ አድርጓቸዋል። ፕሬዚዳንት ትራምፕ ዋይት ሀውስን በረገጡ ማግስት የመሰረቱትን ቢሮ በመጠቀም ኤሎን መስክ የዩኤስኤድ፣ የተለያዩ የሪል ስቴት ተቋማት፣ የፌዴራል መንግስት ሰራተኞችና የመሬት ቁጥጥር ባለስልጣንን ሚስጥሮች የሚዘረግፉ ፋይሎችን በርብሯል በሚልም ከፍተኛ ስሞታም እየቀረበበት ይገኛል። ኤሎን መስክ 6 ትሪሊየን ዶላር የአሜሪካውያንን ደሞዝ ዝርዝርን የያዘ ሰነድ ለማግኘት ባደረገው ጥረት እንቅፋት ሆኖብኛል፣ ሰነዱንም አልሰጡኝም ያላቸውን ዴቪድ ሌብሬክ የተሰኙትን ግለሰብ በትራምፕ በኩል ከስልጣን እንዲወገዱ አድርጓል። ወደ ዩኤስኤድ መስሪያ ቤት ያልተፈቀዱ ቢሮዎች ለመግባት የሞከሩ የኤሎን መስክ ባልደረቦች ወደ ውስጥ እንዳይገቡ የተከለከሉ ሲሆን የዩኤስኤድ ቢሮ የጥበቃ ክፍል ኃላፊው ወዲያው ከስልጣን የተነሱ ሲሆን ሌሎች ሰራተኞችም በኤሎን መስክ ትዕዛዝ በደረሳቸው ኢሜይል ወደ ቢሮ እንዳይመጡ ተነግሯቸዋል። ኤሎን መስክ በአንድ ጊዜ ይህን ሁሉ ሲፈጽምና በአሜሪካን ውስጥ ፈላጭ ቆራጭ ሆኖ ሲቀርብ ያለ ትራምፕ ድጋፍ አይደለም የሚሉ በርካቶች ናቸው። ዶናልድ ትራምፕ ኤሎን መስክን የማዘው እኔ ነኝ፣ ያለ እኔ ትዕዛዝ ምንም ነገር አይፈጽምም ቢሉም ግን ኤሎን መስክ የትራምፕን አካሄድ እንደሚወስን የሚያሳዩ በርካታ መረጃዎች እየወጡ ይገኛሉ። በተለይም ኤሎን መስክ የዶናልድ ትራምፕ አስተዳደር የሚያወጣቸው ፖሊሲዎች ከሱ የንግድ እንቅስቃሴ ጋር የተጣጣሙ እንዲሆኑ በርካታ ስራዎችን እየሰራ መሆኑ ይነገራል።
በተጨማሪም የኤሎን መስክ ተቋማት ከአሜሪካ መንግስት ጋር ያላቸው የስራ ግንኙነት በእጥፍ ጨምሮ ተገኝቷል። የአሜሪካ መንግስትን ቁልፍ የጨበጡ ታዳጊዎች። በዶናልድ ትራምፕ አዲስ መስሪያ ቤት ተቋቁሞለት ወደ ስልጣን የመጣው ኤሎን መስክ አዳዲስና ታዳጊ ሊባሉ የሚችሉ ሰዎችን በራሱ ስር ማዋቀርም ጀምሯል። የአሜሪካንን መንግስት ቁልፍ በእጃቸው ያስገቡ ናቸው የተባሉት እነዚህ ታዳጊዎች እድሜያቸው ከ19 እስከ 26 ይደርሳል ነው የተባለው። ታዳጊዎቹ ታዲያም የአሜሪካንን መንግስት የግምጃ ቤት ሚስጥሮችን እንዲበረብሩ በኤሎን መስክ ፍቃድ ተሰጥቷቸዋል። ገና የኮሌጅ ትምህርታቸውን እንኳን ያልጨረሱ፣ ከዚህ ቀደምም የመንግስት ስልጣንን ተቆናጠው ማያውቁ ታዳጊዎች በዚህ ደረጃም ስልጣን ማግኘታቸው ታዲያ በብዙዎች ዘንድ ጥያቄን አስነስቷል። ከነዚህ ወጣቶች መካከል አንዱና ከሁሉም በእድሜ የሚበልጠው ጋቪን ክሊገር የተሰኘው ወጣት በዩኤስኤድ ውስጥ የሚሰሩ ሰራተኞች ወደ መስሪያ ቤት መምጣት እንደማይችሉ የሚገልጸውን ኢሜይል የላከው እሱ ነው ተብሏል። በተጨማሪም ወጣቱ 600 የመስሪያ ቤቱ ሰራተኞች የመስሪያ ቤቱን ኮምፒውተር እንዳይጠቀሙ አግዷቸዋል ነው የተባለው። ክሊገር በኒውዮርክ ታይምስ ላይ ለምን በሚሊዮን ዶላር የሚቆጠር ደሞዜን ትቼ አሜሪካንን ለማዳን ከመስክ ጋር መስራት ጀመርኩ የሚል ጽሁፍንም ማጋራቱ ተገልጿል። የ23 ዓመቱ ሉክ ፍሪቶር ሌላኛው በኤሎን መስክ የተመረጠ ወጣት ነው። ይህ ወጣት ታዲያ ስፔስ ኤክስ ተብሎ በሚጠራው የኤሎን መስክ ተቋም ውስጥ ከዚህ ቀደም የነጻ አገልግሎት ሲሰጥ የነበረ ሲሆን ከኤሎን መስክ ጋርም የጠበቀ ግንኙነት አለው ይባላል። በኔብራስካ ዩኒቨርሲቲ የነበረውን ትምህርት አቋርጦም ጊትሀብ ለተባለው ተቋም ሲሰራ የነበረው ወጣቱ በ2024 በተደረገው የቴክኖሎጂ ውድድር ላይ ተሳትፎ 700 ሺህ የአሜሪካን ዶላርን አሸንፏል። ከሁሉም የኤሎን መስክ ምልምሎች መካከል በእድሜ ትንሹም ኤድዋርድ ኮሪስቲኒክ ይሰኛል። የ19 ዓመቱ ታዳጊ በቦስተን ከተማ በሚገኘው ኖርዝ ኢስተርን ዩኒቨርሲቲ አሁንም ድረስ በትምህርት ላይ ይገኛል። ያለፈው ዓመት ላይ የ high school ትምህርቱን ካጠናቀቀ በኋላ በኤሎን መስክ ኩባንያም ኒውራሊንክ ውስጥ ለ3 ወራት ያክል ነጻ አገልግሎት የሰጠ ሲሆን አሁን በአዲሱ የትራምፕ አስተዳደር ውስጥ ያለው ሚናም በግልጽ አልተገለጸም። በተለያዩ መስሪያ ቤቶች ውስጥ በተደረጉ ስብሰባዎች ላይ ታዳሚ ሆኖ መቅረቡም በርካቶችን ማስገረሙና የታዳጊው ስልጣንም ማወዛገቡን የመገናኛ ብዙሃኖች እየዘገቡት ይገኛሉ። የዩኒቨርሲቲ ኦፍ ካሊፎርኒያ ተማሪው የ21 ዓመቱ አካሽ ቦብ expert የሚል ማዕረግ ተሰጥቶት በኤሎን መስክ መስሪያ ቤት ውስጥ ተመድቦ እየሰራ ይገኛል። አካሽ ቦብ በአንድ ተቋም ውስጥ የኢንቨስትመንት ኢንጂነር ሆኖ ሲሰራ መቆየቱን የሚያሳይ መረጃም በትላንትናው ዕለት የተጋለጠ ሲሆን ሜታና ፕላንቲር በተሰኙ ተቋማት ውስጥ የነጻ አገልግሎትንም ሲሰጥ ነበረ። በ2023 ከኦፕን ኤአይ የ100 ሺህ ዶላር ሽልማት ያስገኝለትን ፈጠራ የፈጠረው የ22 ዓመቱ ኢታን ሻትሮን በተመሳሳይ በኤሎን መስክ መስሪያ ቤት ውስጥ ከፍተኛ ሚና ተሰጥቶት እየሰራ ይገኛል። በርካቶች ሊማሩበት በሚመኙት ሃርቫርድ ዩኒቨርሲቲ የመጨረሻ ዓመት ተማሪ ነው። የ24 ዓመቱ ወጣት ጊተር ኩሊኪሊያን በኢኮኖሚክስ ዘርፍ ተመርቆ በኤሎን መስክ ተመርጦ ስራውን እየከወነ የሚገኝ ሌላኛው ወጣት ነው። ከመንግስት መዋቅር ውጭ እንደሆነ የተገለጸውን አዲስ የተመሰረተው ተቋም ተግባሩ የመንግስት መስሪያ ቤቶችን አፈጻጸም መፈተሽናም መዋቅራዊ ማስተካከያ ለማድረግ ሀሳቦችን ማቅረብ መሆኑም ተነግሯል። አዲሱ ተቋም አሜሪካ ለዓመታዊ ወጪዋ ከመደበችው 6.5 ትሪሊዮን ዶላር ላይ የሚባክነውንና በሙስና የሚጭበረበረውን ሀብት እንደሚያተርፍም ታምኖበታል። አዲሱን ተቋም ከኤሎን መስክ ጋር በመሆን የባዮ ቴክኖሎጂ ስራ ፈጠራ ባለሙያው ቪቪክ ራማስዋሚ በጋራ እንደሚመሩት ቢቢሲ ነው የዘገበው። ሹመቱን አስመልክቶ ዶናልድ ትራምፕ በሰጡት አስተያየት የተሾሙት ሁለት ሰዎች በእኔ አስተዳደር ዘመን የመንግስት ቢሮክራሲን፣ የበዛ ቁጥጥርና ለብክነት የሚጋለጡ ወጪዎችን ለመቀነስ መንገድን ይከፍታሉ ብሏል። አዲሱን ተቋም የዘመናችን የማንሃታን ፕሮጀክት በማለት አሜሪካ አቶሚክ ቦምብ ለመስራት ከተጠቀመችበት ፕሮጀክት ስም ጋር አነጻጽረውም አንስተውት ነበር። ከሹመቱ በፊት ኤሎን መስክ በኤክስ ትዊተር ገጹ ላይ በለጠፈው ጽሑፍ በመንግስት የስራ ሂደት ውስጥ ብዙ መወገድ ያለባቸው አላስፈላጊ አሰራሮች አሉ ማለቱ አይዘነጋም። ሹመቱን ያገኘው ቢሊዮነሩ ኤሎን መስክ ትራምፕ በድጋሚ ለመመረጥ ባደረጉት ፉክክር በሚሊዮን የሚቆጠር ዶላር በማውጣት ድጋፍ ማድረጉም ይታወሳል።